ችሎት ከዚህ ቀደም አቶ ጀዋር መሐመድን ጨምሮ በሌሎች የክስ መዝገቦች የፍርድ ቤት ትዕዛዝ ተሰጥተው ግለሰቦች አሊያም ፖሊስ ከሕግ ውጪ ሰው ማሰር እስኪያቆም ፍርድ ቤት መምጣታችን ዋጋ የለውም ብለው የክሳቸውን ሂደት በአካል ተገኝቶ መከታተል ያቆሙት አራት ተከሳሾች በሌሉበትና በግልጽ ችሎት የምስክሮች አሰማም እንዲጀምር ነበር የበየነው። ይህንኑን ተከትሎ የምስክሮች ቃል ከመጋረጃ ጀርባ በዝግ ችሎት ይታይልኝ ያለው አቃቤ ሕግ እንዲሁም ተከሳሾች በሕግ ጥላ ስር ሆነው በሌሉበት የክስ ሂደታቸው መታየትም ሆነ የምስክሮች ቃል መሰማት አግባብ አይደለም ያሉት የተከሳሽ ጠበቆች በየፊናቸው ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት አሉ። ይህንኑን የእነ አቶ ጃዋር መሐመድ ክስን በተመለከተ የሁለቱን ተከራካሪ ወገኖች ሙግት የሰማው የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የአቃቢ ሕግ የምስክሮች ቃል ከመጋረጃ ጀርባ የይሰማልኝ አቤቱታን ውድቅ በማድረግ የተከሳሾች ጠበቆች ያቀረቡት አቤቱታን ግን ማጽናቱ ይታወሳል። ታዲያ በዚሁ የፍርድ ቤቱ ውሳኔ ላይ ዛሬ ምላሽ የሰጠው ከሳሽ አቃቢ ሕግ አራቱ ተከሳሾች በገዛ ፈቃዳቸው ፍርድ ቤት አንቀርብም ማለታቸው መብታቸው መሆን ሲገባው በግድ ፍርድ ቤት ቀርበው ክሳቸውን መከታተል አለባቸው መባሉን እቃወማለሁ ብለዋል። ይግባኝ ባዮች መብታቸውን በሚገባ እንዲጠቀሙ የስር ፍርድ ቤት የሚቻለውን ጥረት አድርገዋል ያለው አቃቤ ሕግ አንደኛው ተከራካሪ በፍርድ ቤት ቀርበው መብቱን ማስከበር ካልፈለገ የሌላን መብት የሚጥስ በመሆኑ የከፍተኛ ፍርድ ቤቱ ውሳኔ ምክንያታዊ ነው ብሏል። አቃቤ ሕግ በምላሹ ይግባኝ ባዮች በእስር ላይ ያሉ በሌሉበት ክርክር እንዲቀጥል መበየኑን በተቃወሙበት ሀሳብ ላይም አቃቤ ሕግ ምላሽ ሲሰጥ ተከሳሾቹ በአካልም ለችሎት ቀርበው መቅረብ እንደማይፈልጉ ከማሳወቃቸው በተጨማሪ በፍርድ ቤቱ የቀረበላቸውን ተደጋጋሚ ጥሪ ችላ በማለታቸው መብታቸው ታልፎ ወደ ቀጣይ የክርክር ምዕራፍ መገባት አለበት ብሏል። አቃቤ ሕግ አክሎም ይግባኝ ባዮች ቅሬታ ያቀረቡት ከዚህ መዝገብ ጋር የማይገናኝና በቂ ምክንያት በሌለበት ጉዳይ ነው ሲልም የስር ፍርድ ቤት ውሳኔ እንዲጸና በመልሱ ጠይቋል። የቃል ክርክር ባልተደረገበትና አቃቤ ሕግ የጠቅላይ ፍርድ ቤት ብይን ላይ መልሱን በጽሁፍ ባቀረበበት በዛሬው ችሎት በጽሁፍ የቀረበው የአቃቤ ሕግ መልስ ለተከሳሾች ጠበቆች ተሰጥተው የመልስ መልስ እንዲሰጡም ተብሏል። ስለዚህም አስተያየታቸውን የጠየቅናቸው ከተከሳሾች ጠበቆች አንዱ አቶ ቱሊ ባይሳ ተከታዩን መልሰዋል።
ጠበቆቹም በዚህ ላይ ከደንበኞቻችን ጋር ያው ተነጋግረን የህግ ጉዳይ ነው፣ የህግ ክርክር ነው። ይህንን በጽሁፍ ለችሎቱ እናቀርባለን። ያው እኛ ይግባኝ ቅሬታችንን አጠናክረን ነው የምናቀርበው። ምክንያቱም አንድ ሰው በኢትዮጵያ ሕግም በሌሎች ሀገሮች ሕግም ልምድም የዓለም አቀፍ የህግ መሪዎች ስንመለከት አንድ ሰው ፍርድ ቤት ቀርቦ የዋስትና መብቱ በፍርድ ቤት ተከልክሎ ማረፊያ ቤት እንዲቆይና እዛ ቆይቶ ክርክሩን ወይም ጉዳዩን እንዲቀጥል ከተደረገ ተከሳሹ ፍርድ ቤት ይሄ እስኪሟላልኝ ድረስ በግዴታ ካልሆነ በፍላጎታችን አንቀርብም ካለ ፍርድ ቤቱ የመከራከር ፍላጎት የላችሁም ብዬ አልፋለሁ ብሎ የሚያልፍበት ሂደት የለም። ፍርድ ቤት እንዲቀርቡ ለማስቻል ነው ከመጀመሪያው እንዲታሰሩ የተደረገው እና ፍርድ ቤት እንዲቀርቡ ለማድረግ ያሰርከውን ሰው ደግሞ መቅረብ አንፈልግም ካሉ በሌሉበት ምስክር እሰማለሁ ማለት የህጉን መንፈስ ያልተከተለ ስለሆነ ይህ ተሽሮ ተገደውም ቢሆን ፍርድ ቤት ቀርቦ እነሱ ባሉበት ምስክር መሰማት አለበት የሚል እንግዲህ ከዚህ በፊት ያቀረብነውን ቅሬታ አጠናክረን የመልስ መልሳችን እናስገባለን ብለን ዝግጅት ላይ ነው።
አቃቤ ሕግ የምስክሮቹ ቃል ከመጋረጃ ጀርባ እንዲደመጥለት ያቀረበው ይግባኝ አስቀድሞም በጠቅላይ ፍርድ ቤቱ ውድቅ በመደረጉ በዛሬው ችሎት አለመነሳቱን አቶ ቱሊ አክለዋልም።
ከፍተኛ ፍርድ ቤቱን አጸንቶታል። እሱ ሁለተኛ ዳግም በዚህ ችሎት የሚነሳ ጉዳይ አይደለም። ምናልባት አቃቤ ሕግ ቅሬታ ካለው ወደሚቀጥለው ምናልባት ወደ ሰበር ይሂድ አይሂድ የማውቀው ነገር የለኝም። ግን የአቃቤ ሕግ ይግባኝ ቅሬታ ውድቅ ስለተደረገ ዛሬ ይሄ ጉዳይ የሚነሳበት አግባብም የለም፣ አልተነሳም።
ፍርድ ቤቱ የተከሳሾች ጠበቆች ከጥር 17 በፊት በመዝገብ ቤት በኩል የመልስ መልሳቸውን እንዲሰጡ በማዘዝ በዕለቱ መዝገቡን መርምሮ ብይን እንደሚሰጥም አሳውቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወደ ዕለቱ የመጨረሻው የመጽሔት ዘገባችን ነው የምንሸጋገረው። የደቡብ ክልል በ41 የብሔረሰብ ቋንቋዎች ያዘጋጀውን አዲስ የስርዓተ ትምህርት ሙከራ በዚህ ወር ተግባራዊ ማድረግ መጀመሩን የክልሉ ትምህርት ጽሕፈት ቤት ባለስልጣናት አስታወቁም። ሙከራው ከያዝነው ሳምንት አንስቶ የጀመረው በክልሉ የተመረጡ 161 የአንደኛና የሁለተኛ ደረጃ ትምህርት ቤቶች ውስጥ ነው። ሙከራው በ138 የአንደኛና 23 የሁለተኛ ደረጃ ትምህርት ቤቶች ውስጥ ይከናወናል ተብሏል። ሸዋንግዛው ወጋየሁ ከሐዋሳ ዝርዝሩ ልኮልናል።
የደቡብ ክልል ትምህርት ቢሮ እንዳስታወቀው በክልሉ አዲሱ የትምህርት ስርዓት ከያዝነው የታህሳስ ወር መግቢያ አንስቶ ተግባራዊ በመሆን ላይ ይገኛል። የትምህርት ስርዓቱ የተጀመረው ለሙከራ በተመረጡ 138 የአንደኛና 23 የሁለተኛ ደረጃ ትምህርት ቤቶች ላይ መሆኑን በቢሮው የስርዓተ ትምህርት ዳይሬክቶሬት ዳይሬክተር አቶ እንዳሻው ይስማ ተናግረዋል።
የትምህርት ስርዓቱ የአገሪቱን የትምህርት ፍኖተ ካርታ መሰረት በማድረግና የክልሉን ነባራዊ ሁኔታ ከግንዛቤ በማስገባት በ41 የብሔረሰብ ቋንቋዎች የመጽሐፍ ዝግጅት መደረጉን ነው አቶ እንዳሻው ይስማ በቢሮው የስርዓተ ትምህርት ዳይሬክቶሬት ዳይሬክተር ለዶቼ ቬለ DW የገለጹት።
አዲሱን የስርዓተ ትምህርት እኛ እንደ ሀገር ከቅድመ አንደኛ ጀምሮ እስከ ስምንተኛ ክፍል ድረስ ያሉት ዝግጅት እንደየደረሱበት የእድገት ደረጃ ወደ 41 ቋንቋዎች ዝግጅት አጠናቀናል። ዝግጅታችንን አጠናቀን በሁሉ ቦታዎች ላይ ከቅድመ አንደኛ ጀምረን በእነዚህ በየእድገት ደረጃቸው የመጽሐፍት ዝግጅቶቻችን እራሱ በመምህሩ አማካኝነት ዝግጅቱን አጠናቀን በይፋ launch አድርገናል ማለት ነው።
በአሁኑ ወቅት በክልሉ የተጀመረው ስርዓተ ትምህርት ቀደም ሲል ከነበረው በምን ይለያል በሚል የተጠየቁት ዳይሬክተሩ አቶ እንዳሻው ተከታዩን ምላሽ ሰጥተዋል።
እንግዲህ በፊቱ ስርዓተ ትምህርት የነበረ ምንም እንኳን በትምህርት ዘርፋችን በርካታ ለውጦችን ብናገኝ ግን አገሪቷ በምትፈልገው መጠን ግን እንትን ያለ አይደለም። አሁን እነዚህ የነበሩት ችግሮች ምንድን ነው? አንደኛ ከዝግጅት ጊዜው ጀምሮ በሌሎች የውጭ ኃይሎች ሲዘጋጅ የነበረ ነው። አንዱ ለውጥ በሀገሪቷ ምሁራን መዘጋጀቱ አንድ ለውጥ ነው። ሁለተኛ አገር በቀልን እውቀት ትኩረት ተሰጥቶት ነው። ይሄ indigenous knowledge የምንለውን ነገር እሱን ያካተተ ነው። ሌላኛው ለ21ኛው ክፍለ ዘመን ለሚፈልገው ቴክኖሎጂ ዝግጅት እንዲያደርግ የተደረጉ ትምህርቶችን ነው እንዲያደርጉ። ሌላኛው ሞራልን ግብረ ገብ የምንለውን ነገር ከአንደኛ ክፍል ጀምሮ እንዲዘጋጁ ተደርጓል ማለት ነው።
በ161 ትምህርት ቤቶች በሙከራ ደረጃ የተጀመረው አዲሱ ስርዓተ ትምህርት ያለው ጠንካራና ደካማ ጎን ከተገመገመ በኋላም በ2015 ዓ.ም በሁሉም ትምህርት ቤቶች ተግባራዊ እንደሚሆንም የስርዓተ ትምህርት ዳይሬክተሩ ተናግረዋል። ዶቼ ቬለ DW ያነጋገራቸው በሐዋሳ ዩኒቨርሲቲ የትምህርት ኮሌጅ ዲን ዶክተር አብርሃም ቱሉም ቀደም ሲል የነበረው ስርዓተ ትምህርት ከራስ ይልቅ የሌሎች ሀገሮችን ባህልና ወግ የሚያስተዋውቅና የመልካም ስነ ምግባር መሰረት ለሆኑት የግብረገብ ትምህርቶች ትኩረት ያልሰጠ ነበር ብለዋል። አሁን ወደ ተግባር የተገባው የአዲሱ ስርዓተ ትምህርት ግን አገራቸውን የሚወዱ፣ ኃላፊነት የሚሰማቸው ዜጎችን ለመፍጠር በማለም የተዘጋጀ መሆኑን ነው የትምህርት ኮሌጅ ዲኑ የተናገሩት።
አገሩን እየወደደ ለአገሩ መስራት አለብኝ፣ ለሀገሬ ምን ላድርግላት ብሎ የሚፈጠር ትውልድን ይዞ የሚያመጣ አይነት ስርዓተ ትምህርት ዝግጅት ነው የተደረገው። ከ objective ጀምሮ እስከ ውስጥ ያሉት content ኦች ራሳቸው almost አገርኛ የሆኑ፣ የአገርን ባህል የአገርን ትሩፋትን ሁሉ የያዙ ናቸው። ቀደም ብሎ የነበሩ መጽሐፎች ብታይ አንድ ትምህርት አይነት ከ1 እስከ 12ኛ በውጭ ዜጋ በአንድ ሰው የተጻፈ ነው። በአንድ ሰው፣ ያ የጻፈው ሰው የውጭ ዜጋ ነው። ውስጥ የተቀመጡት content ኦች በሙሉ የሌላ አገርን ባህል ወግ እዛ ውስጥ በ passage የተቀመጡ ናቸው። Contextualize አልተደረጉም። እኛ ላይ ግን በቃ ያሉትን መልካም ትሩፋቶቻችንን፣ ሀብቶቻችንን፣ እንደገና ደግሞ conflict resolution system ኣችንን፣ የ elite ኦቻችን፣ የአባቶቻችን በሁሉም ነገር ላይ በየትኛውም የስራ መስክ ላይ ጀግና ሆኖ መስራት እንዳለበት የሚገልጽ፣ ያንን ሁሉ የሚያትትና address የሚያደርግ ስርዓት ትምህርት ነው የተዘጋጀው።
በደቡብ ክልል በአሁኑ ወቅት 6000 የአንደኛና 734 የሁለተኛ ደረጃ ትምህርት ቤቶች የሚገኙ ሲሆን ከ5 ሚሊዮን በላይ ተማሪዎችም በትምህርት ገበታ ላይ እንደሚገኙ ከክልሉ ትምህርት ቢሮ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
አድማጮቻችን፣ ለዕለቱ የያዝናቸው በዜና መጽሔታችን የያዝናቸው ዘገባዎቻችንን በዚሁ ተጠናቀዋል። ወደ ሳምንታዊ ዝግጅቶቻችን ምዕራፍ ነው የምንሸጋገረው።
ከየት እንደገባ ሊያውቅ የሚችለው መንግስት ነው እና ዋና responsibility ውንም መውሰድ የሚችለው መንግስት ነው። ለምንድን ነው? ከቻይና ምርት ወደ ሀገር ሲገባ መቆጣጠር ስለሚችል ማለት ነው። Because ከቻይና የሚገባ ነገር ለሀገርም ለኢኮኖሚም እንደ መንግስትም ለሚያሳድገው ህዝብ inflation ከመቆጣጠር አንጻር፣ የስራ እድል ከመፍጠር አንጻር ምንም ጥቅም የለውም። ስለዚህ ከቻይናም ይሁን ከሌላ ሀገርም የሚገባ ልብሶችን መቆጣጠር መቻል አለበት። እንዲያውም avoid ማድረግ ሁላ ይችላል። በዚህ የባህል ልብስ ከቻይና እንዳይገባ መከልከልም ይችላል፣ ህግ አውጥቶ ማለት ነው። Because ጉምሩክ ባለስልጣን ስላለ ያ የጉምሩክ ባለስልጣን ይሄንን ነገር መቆጣጠር ይችላል። ይሄንን ብቻ ሳይሆን ይሄ ቻይና የምትመርተው ምርት ግብአቱ ከኢትዮጵያ የሚወሰድ ከሆነ ያ ግብአት እዚህ ኢትዮጵያ ውስጥ እንዳይሸጥ መከልከል ይችላል። በዛው ይሄ የባህል ልብሶች የሚሰሩበት ግብአቶች ከዚህ ወደ ቻይና ተልኮ ቻይና ደግሞ እዛ ላይ asset ጨምራ የራሷ value ጨምራ ወደ ኢትዮጵያኖች ሸጣ ከኢትዮጵያ የምታተርፍ ከሆነ ያንን ነገር እዚህ በማስቀረት እዚህ ሀገር ላይ ደግሞ ስራ የሚሰሩ፣ እንደዚህ አይነት ስራ የሚሰሩ ሰዎችን በማደራጀት ኢንዱስትሪዎችን በመክፈት ስራዎችን መፍጠር ይችላል ማለት ነው። እንደ ህዝብም ደግሞ ከቻይና የሚመጣ ነገሮች ወይም ደግሞ ከሌላ ነገር የሚመጣ ነገሮችን መንግስት ይሄ አላስፈላጊ በመሆኑ መንግስት እንዲቆጣጠር መግፋት መቻል አለብን፣ ወይም ደግሞ pressure ማሳደር መቻል አለብን ማለት ነው። ሌላው ምን መሰለህ፣ አሁን የሚመጣ ምርት ምናልባትም ኢትዮጵያ ውስጥ ከሚመረተው ምርት በታች ነው። Quality ይታወቃል። በዚህ ቻይና ወደ አፍሪካ ሀገራት የምትልከው product ኦች የ culture ም ይሁን ሌሎች አይነት ምርቶች low quality ብላ ወይም ደግሞ class C ብላ ነው ወደዚህ የምትልከው እና ያ ምርት ለእኛም ጥሩ አይደለም፣ ለተጠቃሚውም ጥሩ አይደለም። ይሄ እንግዲህ እንደ ባለሙያ ምንድን ነው የምንለው፣ ከቻይና የሚመጣ የባህል ልብስ ኢትዮጵያ ውስጥ ከሚሰራው በታች ነው፣ በ quality በብዙ ነገሮችን ማለት ነው። ቻይና የሚሰራ ነገር ገበሬያችን ተጠቃሚ አያደርግም። እዚህ ተጠቃሚ ስለማያደርግ ወይም ደግሞ durable ም ስላልሆነ እዚህ ሀገር ያንን ኢንዱስትሪዎችን ማምጣት የሚቻልበት way ላይ መንግስት ቢሰራ፣ because እንደዚህ የልብስ ፋብሪካዎች ወይም ደግሞ ኢንዱስትሪዎች by nature labor intensive ናቸው እና መንግስት ይፈልጋል በፖሊሲ ደረጃ የአፍሪካ ሀገራት ላይ፣ በተለይም ደግሞ ብዙ ህዝብ ያለባቸው ሀገራት ላይ labor intensive የሆኑ ቴክኖሎጂ እንደዚህ ልብሶችን process የሚያደርጉ ነገሮች፣ ከገበሬ ጋር linkage የሚፈጥሩ ሴክተሮች ላይ የሚሰሩ ኢንዱስትሪዎች በጣም አስፈላጊ በመሆኑ እንደዚህ አይነት ኢንዱስትሪዎች ወደ ሀገር ውስጥ እንዲገባ ማበረታታት ይችላል መንግስት። ሌሎች ደግሞ የእኛ ሸማኔዎቹ ወይም ደግሞ ነጋዴዎቹ ተደራጅቶ መስራት የሚችሉበት ነገር ቢፈጠር በጣም ጥሩ ነው እላለሁ።
የባህል አልባሳት ላይ በቻይና ምርቶች የተደቀነባቸው የገበያ እጦትና ተጠቃሚነት ላይ አተኩረን ያዘጋጀነውን የዛሬ ፕሮግራም በዚሁ ፈጸምን። ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። መልካም ሳምንት።
ዮሐንስን አመሰግናለሁ። ተከታዩ የሳይንስና ቴክኖሎጂ ዝግጅታችን ነው። በየዓመቱ በአፍሪቃ ደረጃ የሚዘጋጀው የአፍሪቃውያን የጠፈር ትውልድ አውደ ጥናት ሰሞኑን በደቡብ አፍሪቃ ለአምስተኛ ጊዜ ተካሂዷል። ከመላው አፍሪቃ በርካታ የዘርፉ ባለሙያዎች በተሳተፉበት በዚሁ አውደ ጥናት ጠንካራ የአፍሪቃ የህዋ ሳይንስ ዘርፍን በመገንባት ላይ ያተኮረ ነበር ተብሏል። ፀሐይ ጫኔ በአውደ ጥናቱ የተሳተፉ ሁለት ኢትዮጵያውያን ወጣቶችን አነጋግራ የዛሬውን የሳይንስና ቴክኖሎጂ ዝግጅት እንደሚከተለው አሰናድተዋለች።
ሳይንስና ቴክኖሎጂ።
አምስተኛው የአፍሪካውያን የጠፈር ትውልድ፣ በእንግሊዝኛው አጠራር African Space Generation አውደ ጥናት በዚህ ወር መጀመሪያ በደቡብ አፍሪካ ስቴለንቦሽ የጥናትና የምርምር ተቋም ተካሂዷል። በጠፈር ትውልድ አማካሪ ምክር ቤትና በተባበሩት መንግስታት የጠፈር ትግበራ መርሃ ግብር ድጋፍ የተዘጋጀው ይህ አውደ ጥናት ራስ አገዝ የአፍሪካ የጠፈር ዘርፍን መገንባት በሚል መሪ ቃል የተካሄደ ነው። ወጣት አፍሪካውያን ባለሙያዎች በተሳተፉበት በዚህ አውደ ጥናት በአፍሪካ የህዋ ሳይንስ ዘርፍ የወደፊት እጣ ፋንታ ውይይት ተካሂዷል። የጠፈር አማካሪው ምክር ቤት በአፍሪካ ደረጃ አስተባባሪ ሆኖ በመስራት ላይ የሚገኘው ወጣት ትንሳኤ አለማየሁ የአውደ ጥናቱ ተሳታፊ ነው። ትንሳኤ በዚህ አውደ ጥናት ሲሳተፍ የአሁኑ ለሶስተኛ ጊዜ ሲሆን ይህ መሰሉ ውይይት ለአፍሪካ ሀገራት በትብብር ለመስራት እድል ይሰጣል ባይ ነው።
አንደኛ በሌሎች አፍሪካ ሀገራት ውስጥ እየተሰሩ ያሉ በሀገር ውስጥ እንዲሁ በተመሳሳይ ሊተገበሩ የሚችሉ ነገሮችን እንድንዳስስ፣ አይናችን እንድንከፍት እድል ይፈጥርልናል። ከዛ በተጨማሪ ግን ደግሞ ኢትዮጵያ ውስጥ ማምጣት ብቻም ሳይሆን በተባበረ ክንድ መስራት የምንችላቸው ነገሮች ለምሳሌ ከሌሎች ግብጽ፣ አልጄሪያ፣ ከቱኒዚያ፣ ከደቡብ አፍሪካና ከሞዛምቢክ ወይም ከአንጎላ የተሻለ ኢትዮጵያና ኬንያ ለምድር ወገብ ቅርብ በመሆናቸው geostationary satellite ለመላክ ቢፈለግ እኛ የተሻለ አቅም ሊኖረን ይችላል ማለት ነው። ስለዚህ እነዚህን አቅሞች አንድ ላይ እንዴት ማጎልበት እንችላለን የሚለውን ነገር እድሎችን ያመጣል ማለት ነው።
በአፍሪካና በዓለም አቀፍ ደረጃ 60 የሚሆኑ ተወካዮች በተሳተፉበት በዚህ መድረክ ትንሳኤ እንደሚለው በጠፈር ሕግና ፖሊሲዎች፣ በአቅም ግንባታ፣ በጠፈር ንግድ ስራና አጋርነት እንዲሁም የስራ ፈጠራ አቅሞችን በተመለከተ ውይይቶች ተካሂደዋል። በእነዚህ ውይይቶችም የአፍሪቃን የጠፈር ምርምር ስለመደገፍና ወደፊት ለሚቋቋመው የአፍሪቃ የህዋ ሳይንስ ምርምር ጣቢያ አጋዥ ምክር ሀሳቦች ቀርበዋል። ይህም እንደ ትንሳኤ ገለጻ ካለፉት ዓመታት ውይይቶች የዘንድሮውን የተለየ ያደርገዋል።
ከሌሎች ዓመታት በተለየ መልኩ ዘንድሮ አንድ የጨመርነው አዲስ ነገር ምንድን ነው? የአፍሪካ Space Agency በመቋቋም ላይ ይገኛል። ግብጽ ነው መቀመጫ የሚሆነው። አምና ጨረታ አሸንፋ ነበረ ግብጽ የአፍሪካ Space Agency መቀመጫው እዛ እንዲሆን ማለት ነው። እና ተጠሪነቱ ደግሞ ቀጥታ ለአፍሪካ ህብረት ስለሆነ ለጊዜው ለአፍሪካ ህብረት፣ ወደፊት ደግሞ ለሚሆነው ለአፍሪካ Space Agency እንዲህ እንዲታደርጉ እንደዚህ አይነት ፕሮግራም ቢኖራችሁ ያለውን ሁሉም በየዘርፉ ይህን ብታድርጉ የአፍሪካን የህዋ ኢንዱስትሪ ለማሳደግ የበኩላችሁን አስተዋጽኦ መወጣት ትችላላችሁ የሚል አስተያየት ወይም resolution እናሳልፋለን ማለት ነው። ይህም እንግዲህ በጠቅላላ ጉባኤያቸው ላይ ይነበብላቸዋል። ኢንዱስትሪዎችም ይሄ document ተደርጎ በየእጃቸው ይገባል ማለት ነው።
በጎርጎሪያኑ 2019 ዓ.ም በአዲስ አበባ ከተማ በተዘጋጀው የአፍሪቃውያን የጠፈር ትውልድ አውደ ጥናት አዘጋጅ ኮሚቴ አባል የነበረውና የ2021 የአፍሪቃ የጠፈር አመራር ሽልማትን ያገኘው ወጣት ኪሩቤል መንበሩ።